አርዕስተ ዜና። በቤተ ክርስቲያን አስተዳደራዊ ጉዳዮች ላይ የሚስተዋሉ ክፍተቶችን በተጠና መንገድ መቅረፍ እንደሚገባ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። የቅድስት ቤተ ክርስቲያንን በዓላት ሰበብ በማድረግ የሚዘጋጁ ኮንሰርቶች በምዕመናን መንፈሳዊ ሕይወት ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝ ተጠቆመ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ዩተ አብሬያችሁ ቆይታ የማድረግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። በቤተ ክርስቲያን አስተዳደራዊ ጉዳዮች ላይ የሚስተዋሉ ክፍተቶችን በተጠና መንገድ መቅረፍ እንደሚገባ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። ቅዱስነታቸው ይህንን ያሉት በሰሜን አሜሪካ የነበራቸውን ሐዋርያዊ ጉዞ አጠናቀው ወደ መንበረ ጵጵስናቸው በተመለሱበት ዕለት ነው። የቅዱስነታቸውን የአቀባበል ስነ ስርዓት የተከታተለው ባልደረባችን ዲያቆን ኤርሚያስ ደባሱ ነው።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሰሜን አሜሪካ የነበራቸውን ሐዋርያዊ ጉዞ አጠናቀው ወደ መንበረ ጵጵስናቸው የተመለሱ ሲሆን፣ በዕለቱም የእንኳን ደህና መጡ ንግግር ያደረጉት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የቤተ ክርስቲያንን ክብር የማይመጥኑ ብልሹ አሰራሮች ዘላቂ መፍትሄ እንዲፈለግላቸውና አባታዊ መመሪያ እንዲሰጡባቸው ለብፁዕ ቅዱስ ፓትርያርኩ አሳስበዋል።
የራሷ ልጆች ደግሞ ባላስፈላጊ ምኞትና በእከብር ባይነት አንዳንዶች በሰይጣናዊ ተልእኮ፣ አንዳንዶችም አላስፈላጊ ጊዜያዊ ጥቅም ለማግኘት ሲሉ የቤተ ክርስቲያኒቱ ጠባይና ባህሪ ባልሆነው በሚፈጠሩ ስህተቶች የቤተ ክርስቲያኒቱ ስም ጠውልጓል፣ ክብሯም ተነክቷል፣ መነጋገሪያም አጀንዳም ሆናለች።
ብፁዕነታቸው አክለውም ችግሮች በረቀቀ መንገድ እየተሰሩ በመሆናቸው መፍትሄውን ለመፈለግ አዳጋች እንደሆነ ገልጠው ከሁሉም በላይ ለቅድስት ቤተ ክርስቲያን ክብር ልንጨነቅ ይገባል ብለዋል።
መነጋገሪያ አጀንዳ መሆኑ ሁላችንም ልናስብበት፣ ብፁዓን አበው ሊቃነ ጳጳሳትም በቅዱስ ሲኖዶስም ደረጃ እየተጀመረ ያልተቋጨ እንደ ልማድ እየተቆጠረ ምን እንሆናለን እየተባለ ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ይህንን ለአንዴና ለመጨረሻ የቅዱስነቶ ማሳረጊያ እንዲሆን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ጥያቄን ሳቀርብ በታላቅ ትሕትና ነው።
የሚስተዋሉ ክፍተቶችን በተጠና መንገድ መቅረፍ እንደሚገባም ብፁዕ ቅዱስ አቡነ ማትያስ ፓትርያርክ አሳስበዋል።
ነገሩ ምንድን ነው? እንዲህ አይነቱ ከብዶ የመጣውስ በምን ምክንያት ነው? ምንድን ነው ውስጡ ምንድን ነው? እንደዚህ አይነት ግራ የሚያጋባ ነገር ነው በእውነቱ። እና አሁንም ጥናት ተደርጎ ያው ጉዳዩን መርምሮ እውነትና ውሸቱን ለይቶ ማየት አስፈላጊ ሊሆን ይችላል ማለት ነው። እንግዲህ
እንቁጣጣሽ ሃይማኖታዊ ዳራውና አመጣጡ ምን ይመስላል? ቅድስት ቤተክርስቲያናችንስ በምን በምን ታስበዋለች? ስትል ባልደረባችን ራይል ወዳጄ ተከታዩን ዘገባ አሰናድታለች። ተከታትለን እንመለስ።
አዲስ ዓመት ሲመጣ ታዳጊና ሕጻናት ሴት ልጆች እንቁጣጣሽ ይላሉ። እንቁጣጣሽ የተባለውም ሰው በየዓመቱ ያምጣሽ እያለ መልካም ምኞትን ይገልጻል። ሆኖም ይህ ትውፊት የቅድስት ቤተ ክርስቲያን አስተምህሮ ነው ያሉት የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን ስብከተ ወንጌል ክፍል የአዲስ ኪዳንና የፍትሐ ነገሥት የቅኔ መምህር የሆኑት መጋቢ ሐዲስ መምህር ብርሃነ ሕይወት ናቸው።
የእንቁጣጣሽ ታሪካዊ ዳራው ወይም የት መጣሽነቱ የት ነው ሲባል መጽሐፍ ቅዱሳዊ ነው። ከኦሪት ዘፍጥረትም ጀምረው የሚተርኩ ሰዎች አሉ፣ ዕለተ ሰሉስን ምክንያት በማድረግ። ሁለተኛ ደግሞ ከኖህም ጀምረው የሚተርኩ የታሪክ ምሁራን አሉ። ይበልጥ ደግሞ የሚያጎለው የካም ታሪክ ነው። ኦሪት ዘፍጥረት ምዕራፍ 9 ላይ ከሰማይ በታች ከምድር በላይ ዓለማትን ኖህ ለሶስቱ ልጆቹ እንዳካፈለ፣ ከሶስቱ ልጆቹ አንዱ ካም ወደ አፍሪካ እንደመጣ፣ ወደ አፍሪካ ሲመጣ ደግሞ ኢትዮጵያ ምድር ላይ መስከረም 1 ቀን እንደገባና ምድሯ በአደይ አበባ ሸብርቃ ደምቃ ሲያገኛት እንቁጣ ወጣሽልኝ ብሎ ሲናገር ከዚህ አንስተው የሚተርኩ የታሪክ ምሁራን አሉ።
እንቁጣጣሽ ከኢትዮጵያውያን ጋር የሚያያይዘው ይህ ብቻ እንዳልሆነም መጋቢ ይገልጻሉ።
በተጨማሪም ሁለተኛ ዜና መዋዕል የኢትዮጵያዊቷ ንግስት የንግስተ ሳባ ታሪክ በሰፊው ተጽፎ እናገኘዋለን። እርሷ ወደ ንጉሥ ሰሎሞን ጥበብ ፍለጋ ሄዳ የተለያዩ ገጸ በረከቶችን ወስዳ እንዳበረከተችና እሱም ማየት ያለባትን መጎብኘት ያለባትን ካስጎበኛት በኋላ እንቁለጣጥሽ ብሎ ያሰረላትን እንቁ ምክንያት በማድረግ የሚተርኩ የታሪክ ምሁራን አሉ። በሌላ መንገድ ደግሞ በሌላ መልኩ ደግሞ ኖህ ከማያይህ ካለፈ በኋላ ውሃው የጎደለ መስከረም ላይ ነው ይላሉ አባቶቻችን እና ያኔ ምድሪቱ በአደይ አበባ አሸብርቃ ደምቃ ነበርና ከዚያም አያይዘው የሚተርኩ የታሪክ ምሁራን አሉና።
ቅድስት ቤተ ክርስቲያን በዕለቱ የተዘጋጀውን ወንጌል በማንበብና ከሌላው ቀን በተለየ መልኩ የሞላ ዘመን ያድርግልን ስትል ስንዴ፣ ዘቢብና ሙሉ ዕጣን አቅርባ ጸሎት ታደርግበታለች። በሌላ በኩል ደግሞ ባሕረ ሐሳብን በማስተማር ዓመቱን ሙሉ ያሉ በዓላትና አጽዋማት የሚውሉበትን ቀናት ለምእመናን ታሳውቃለች ያሉት መጋቢ ሐዲስ መምህር ብርሃነ ሕይወት የንግስተ ሳባ የካምና የኖህ ታሪክ በቅድስት ቤተ ክርስቲያን እና በኢትዮጵያ ታሪክ የተጻፈ ሲሆን እንቁጣጣሽ በታሪክና በዕለት ከቅድስት ቤተ ክርስቲያን ጋር እንደሚያያይዘው ጠቅሰው ለምዕመናንም መልእክት አስተላልፈዋል።
አሮጌውን ዓመት አሳልፈን ወደ አዲሱ ዓመት እየተሸጋገርን ነውና አዲሱ ዓመትን ሰው ሁነን ተገኝተን እንደ ሰው አስበን እንደው ካለንበት ችግር ወጥተን ይሄ የሰውነት ጠባያችን ተመልሶ በሰውነት ጠባያችን እንድንቀጥል ወደ ቀድሞ ልዕልናችን ወደ ቀድሞ ማንነታችን የኢትዮጵያ ልዕልናን መልሰን የምናይበት ጊዜ እንዲሆን እመኛለሁ።
የቅድስት ቤተ ክርስቲያን በዓላት ሰበብ በማድረግ የሚዘጋጁ ኮንሰርቶች በምዕመናን መንፈሳዊ ሕይወት ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝ ተጠቆመ። በሃይማኖታዊ በዓላት የሚዘጋጁ ኮንሰርቶችና መሰል የዳንኪራ መሰናዶዎችን ማዘጋጀትም ሆነ የዝግጅቱ ተካፋይ መሆን የቅድስት ቤተ ክርስቲያንን ቀጥተኛ አስተምህሮ የሚቃረን በመሆኑ ምዕመናን ከዚህ ድርጊት መራቅ እንዳለባቸው ተገልጿል። ዲያቆን ኤርሚያስ ደባሱ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበሩ ታላላቅ በዓላት አሉ። እነዚህ በዓላት እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብርባቸው ራሱን የቻለ ስርዓት አላት። በማህሌት፣ በቅዳሴ፣ በስርዓተ አምልኮ ነው ቤተክርስቲያኒቱ በዝማሬ ነው የምታከብረው።
ምንም እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓል አከባበር ይህ ቢሆንም ሃይማኖታዊ እሴቷን የሚንዱና ምዕመናንን ከመንፈሳዊ ጎዳና የሚያስወጡ ኮንሰርቶችና መሰል መሰናዶዎች ቤተ ክርስቲያን በዓላትን ጠብቀው መዘጋጀት ከጀመሩ ቆይተዋል ያሉት መላከ ሰላም አምደ ወርቅ ደሴ ይህንን ድርጊት ቅድስት ቤተ ክርስቲያን እንደምታወግዝ ገልጸዋል።
ከዚህ አልፎ ግን ቅድም እንደተባለው ይሄ በጭፈራ በዓልን ሰበብ አድርጎ ዳንኪራ በመምታት ይልቁንም ደግሞ መሸታ ቤት ሄዶ ጭፈራ ቤት ገብቶ በማደር የሚከበር በዓል የላትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ይህ እግዚአብሔርን ያላወቁ የስጋውያን ሰዎች በዓል ነው።
በዓላትን ስናከብር እንደ አሕዛብ ሳይሆን እንደ ክርስቲያን መሆን አለበት ያሉት መምህር አብይ ጌታውን በበኩላቸው መንፈሳዊነትን በተግባር መግለጥ እንጂ ከእግዚአብሔር መንግሥት የሚያርቁ የስጋ ተግባራትን ማከናወን ፍጹም ስህተት እንደሆነ ገልጸዋል።
በተለይ ብዙውን ጊዜ በዓላት ሲመጡ ይሄ ኮንሰርት፣ ዘፈን፣ መጠጥ እንዲህ አይነት ነገሮች የሚያዘጋጁ አብዛኞቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ናቸው። አዘጋጆቹም በዚያ ቦታ ላይ የሚገኙ አካላትም ጭምር ማለት ነው። ስለዚህ ችግር የለውም ምን አለበት በሚል ሰበብ የሚደረግ የሚሰራ የበዓል አከባበር የበዓል ስርዓት የለምና ስጋዊ ስራዎችን እየሰራን በዓላትን ማክበር ከበዓሉ በረከት መራቅ ነው። ከእግዚአብሔር ዘንድ የምናገኘውን አምላካዊ በረከት ማጣት ስለሆነ እንግዲህ በዓሉን በመንፈሳዊ ማንነት በመንፈሳዊ እሴት ማክበር ያስፈልጋል።
የዘፈንን ኃጢአትነት የምታስተምረውን ቤተ ክርስቲያን በዓላቶቿን ጠብቆ ኮንሰርትና መሰል የዳንኪራ መሰናዶዎችን ማዘጋጀትም ሆነ የዝግጅቱ ተካፋይ መሆን የቅድስት ቤተ ክርስቲያንን ቀጥተኛ አስተምህሮ ማቃለል ነው ያሉት መላከ ሰላም የመፍትሄ ሀሳባቸውን ጠቁመዋል።
በእውነት መጠጥ የሚያከፋፍሉ የሆቴል ስራ የሚሰሩ ሰዎችም እንዲያው በተለይ አብዛኞቹ ኦርቶዶክሳውያን ናቸው እና ሰውን ለኃጢአት የሚገፋፋ ነገር ባይሰሩ፣ ሰው የሚበላውን የሚጠጣውን ማዘጋጀት መልካም ነው። እኛ መቼም ስራ አትስሩ አንልም፣ መስራት አለባቸው። ነገር ግን ኃጢአትን ማያስከትል፣ በደልን ማያስከትል፣ ጥፋትን ማያስከትል ስራ ቢሰራ ጥሩ ነው።
በደቡብ ጎንደር ወረዳ የሚገኘው የዛራ ቅዱስ ሚካኤል ጉባኤ ቤት ተማሪዎች ለከፋ የረሃብ ችግር መጋለጣቸውን ተናገሩ። ተማሪዎቹ አካባቢው ላይ ባለው ጦርነት ምክንያት በተለያዩ ቦታዎች ተዘዋውረው ሰርከብስ ለማግኘት መቸገራቸውንና ለተለያዩ በሽታዎች ተጋላጭ እየሆኑ እንደሚገኙም ተጠቁሟል። ዘገባውን የላከልን በማህበረ ቅዱሳን የባህር ዳር ማዕከል ነው። ቤተ ማርያም ተምትሜ በተከታይነት ይዞልን ይቀርባል።
በአምስተኛው መቶ ክፍለ ዘመን በአጼ ገብረ መስቀል ዘመነ መንግስት እንደተመሰረተ የሚነገርለት ዛራ ሚካኤል ገዳም በስፍራው በሚታዩ ግጭቶችና በሌሎች ምክንያት ገዳሙ የጀመራቸው መሰረተ ልማቶች ተቋርጠዋል። የጉባኤው ተማሪዎች በልቶ ማደር ሰቀቀን ሆኖባቸዋል። ከ850 እስከ 1000 የሚደርሱ ተማሪዎችን በሚያስተምረው በዚህ ጉባኤ ቤት የሚገኙ ደቀ መዛሙርትና መምህራን በሰው ሰራሽና በተፈጥሮ አደጋ ሳቢያ የተለያዩ ችግሮችን እያስተናገዱ መሆናቸውን ተናግረዋል።
ይሄ ጉባኤ በረሃብ ምክንያት ያው ሊቋረጥብን ነው። በጣም ብዙ ተማሪው ከ2000 በላይ ይሆን ነበር፣ ከ3000 በላይ ይሆን ነበር። ያው ግን የረሃብ ችግር ስላለ ያው ወር በላይ ዓመት በላይ አንቆይም።
ተማሪው ከ850 እስከ 900 እስከ 1000 ነው ያለው። ተማሪው ከመብዛቱ የተነሳ ቤት ጥበት አለ። ስለዚህ የቤት ጥበት መጨናነቅ ነው። የውሃ ችግርም አለ።
ጉባኤ ቤቱ እያስተማራቸው ካለው የተማሪዎች ብዛት አንጻር በገዳሙ ያለው የተማሪዎች የምግብ ማብሰያም ሆነ የመማሪያ ቦታ ጥበት ጉባኤ ቤቱ በሚሰጠው አገልግሎት ላይ ተጨማሪ ፈተና መሆኑን የተናገሩት ደግሞ የገዳሙ አስተዳዳሪ ናቸው።
ፈርሷን አሁን ይህ ጥቅም አይሰጥም። ያም ፈርሷን፣ ይህም ፈርሷን፣ ይህም ፈርሷን፣ ይህም ፈርሷን ዜሮ እንዳለ ሁሉ በመንፈስ ነው ያለና ይህ ሁሉ ተማሪ ደግሞ እንግዲህ ፈርሷል። ቢኖርም እንኳን በቂ አይደለምና ማህበሩ አሁን ቀደም እንደሰራልን አሁን ያሉት እነዚህን አድሶ እንደገና ደግሞ ወደዚያ ሰፋ አድርጎ ተጨማሪ ይሰራልን ብለን ነው መልእክት የምናስተላልፈው። ከዚህ በኋላ እንግዲህ ሁሉ ተማሪ እንግዲህ እስከ ማታ ነው እንግዲህ ተራ ሲጠብቅ የሚውል ማለት ነው እና ይህ ትልቅ ችግር ነው። የትምህርት ጊዜንም ይጋፋል።
ይሁን እንጂ በአካባቢው የሚደረጉ ጦርነቶችን ማስቆም ባይቻልም የጉባኤው ተማሪዎች የሚያስፈልጋቸውን ግብዓቶችን በማሟላት ረገድ ሁሉም ኦርቶዶክሳዊና ማህበራት ድጋፍ እንዲያደርጉ መምህራኑና ተማሪዎች ጥሪ አቅርበዋል።
ሐኪም ቤት ነው ግማሻችን ሐኪም ቤት ነው የምንውል ውሏችን ማለት ነው። ጉባኤ ቤት አሁንም ቢነ እንኳን ቢከድ ተማሪ አይጠፋም ሐኪም ቤቱና ይሄ ዋናው ችግሩ የውሃ ችግር ነው። አካባቢው ጣና በአካባቢያችን በቅርብ ርቀት መገኘቱ እና ደግሞ ፎገራም የውሃ መስፈሪያ በመሆኑም የወባ ችግር አለብን። ወባ በጣም በቃ ትምህርታችን ያስተጓጉለን እስከ ሞት ድረስ እያደረሰንና የወባ ለምሳሌ የአጎበር እርዳታ ይሄን የሚመለከተው የጤና ድርጅት የአጎበር እርዳታ ቢያደርግልን።
የእርስ በርስ ግጭት አሁን ይሄ ትንሽ ችግር ፈጥሮብናል። አንደኛ ተማሪዎቹ እንግዲህ የአብነት ተማሪ ይታወቃል በሁሉም ቦታ ያው በእንተ ስማ ለማርያም ብለው ነው እንግዲህ የሚያድሩትና ይህን እንግዲህ የተለመደውን በእመቤታችን ስም ዙረው ቁራሽ ማግኘት አልቻሉም።
ተመልካቾቻችን በመከታተል ላይ የምትገኙት የዕለቱን አብይ ዜናችን ነው። ዜናዎቻችን እንደቀጠሉ ይገኛሉ። የጽሁፍ ዜና ተከታትለን ተመልሰን እንገናኝ። ቀደም ሲል የተከታተላችሁት የጽሁፍ ዜናችን ነበረ። ዜናዎቻችን እንደቀጠሉ ይገኛሉ። በንስሐ አባትና በንስሐ ልጅ መካከል ያለ መንፈሳዊ ግንኙነት ከቅድስት ቤተክርስቲያን አስተምሮ ውጪ መሆን እንደሌለበት ተገለጸ። በአንዳንድ የንስሐ አባትና የንስሐ ልጅ መካከል ከመላመድ የሚመጡ ግንኙነቶች የንስሐን ትርጉም እንደሚያሳጡትም ተነግሯል። ባልደረባችን ተመስገን ፈቃዱ ተጨማሪ አለው።
አንድ የንስሐ አባትና ልጅ እንዲኖራቸው የሚፈለገው ግንኙነት የንስሐ ልጆች እንዲጸልዩ፣ እንዲጾሙ፣ የእግዚአብሔርን ቃል እንዲማሩና እንዲያስቀድሱ፣ ንስሐ በመግባት ከበደል እንዲርቁ፣ የክርስቶስን ቅዱስ ሥጋውና ክቡር ደሙን እንዲቀበሉ፣ አስራት በኩራት እንዲከፍሉ፣ ለተቸገሩ ወገኖች የርኅራኄ ሥራ እንዲያደርጉ፣ በአጠቃላይ በተዋህዶ ሃይማኖታቸውና በክርስቲያናዊ ሕይወታቸው ጸንተው እንዲኖሩ የማድረግ የአባቶች ድርሻ ነው ስትል ቅድስት ቤተ ክርስቲያን ታስቀምጣለች። ይሁን እንጂ በአንዳንድ የንስሐ አባትና የንስሐ ልጅ ግንኙነት ከቤተ ክርስቲያን አስተምሮ ውጭ ነው ሲሉ አንዳንድ ምዕመናን ትዝብታቸውን አካፈሉን።
ነፍስ አባት ሲጀመር ሲባል ከስጋዊ ነገሮች ጋር ምንም አይነት ግንኙነት አይኖረውም። ስለ ነፍሳችን ተጨንቀው እኛም ስለ ነፍሳችን ተጨንቀን የምንሄድባቸው አባቶች ስለሆኑ ስለ ነፍሳችን ጉዳይ ብቻ ግንኙነት ቢኖር አሪፍ ነው ብዬ አስባለሁ።
በዓለም መንገድ ሳይሆን በመንፈሳዊ ብቻ ነው ከንስሐ አባቶቻችን ጋር መገናኘት ያለብን ብዬ አምናለሁ። ያለበዛ መገባበዝ ምን ምን ትርፍ ነገር የሚመጣ ከሆነ እንደኛ ንስሐን እንለማመደዋለን፣ እንንቀዋለን። በዓላማ የተግባባናቸውን አባት maybe ከባድ ኃጢአት ብንሰራ ለመናገር ላንደፍር እንችላለን።
በአንዳንድ የንስሐ አባትና የንስሐ ልጅ ግንኙነት መካከል ከተቀመጠው የቤተ ክርስቲያን ሕግጋት ውጭ የሆነ መምጣቱን የገለጹት መጋቢ ሐዲስ ሶሎሞን ጽጌ እንዲህ አይነት ግንኙነት በንስሐ አገልግሎቱ ላይ የሚያሳድረው ጫና ከፍተኛ መሆኑን አንስተዋል።
ጽድቅን ለመሾም ኃጢአትን ለመሻር ነው በካህን ፊት የሚያስፈልገው፣ ካህን ፊት የሚቀርበውና በካህኑ ፊት ቀርቦ ይሄን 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 በድያለሁ፣ እግዚአብሔርን አሳዘኛለሁ ብሎ ሲናገር ሁለተኛ አልደግመውም ለማለትም ነው። ምክንያቱም ተመልሶ አይመጣም፣ ሽሮታል፣ ወቅሶታል። ከዚያ በኋላ ደግሞ ጽድቅን በጎ ነገሩን ደግሞ ይዞት ሊቀጥል ነው። ስለዚህ አብሮ መዋል፣ አብሮ መጠጥ ቤት የሚውል ከሆነ፣ ያ ማለት ኃጢአት ሲሰራ ንስሐ አባቱ የሚያውቀው ከሆነ፣ የሚሰራውን ኃጢአት የሚያውቀው ከሆነ የመለማመድ ነገር ይኖራል። የመለማመድ ማለት ንስሐ ሲገባም አያፍርም፣ አይሸማቀቅም፣ እንደ ባህል ይቆጥረዋል ማለት ነው።
መጋቢ ሐዲስ ሶሎሞን ጽጌ አክለውም የንስሐ አባትና የንስሐ ልጅ ግንኙነት ከልክ ያለፈ መሆን የንስሐ ትርጉም ሊያሳጣ ስለሚችል ከእንዲህ አይነት አካሄድ ብንቆጠብ በማለት የመፍትሄ ሀሳባቸውን አስቀምጠዋል።
ካህኑም ደግሞ እግዚአብሔር በሚወዳቸው በጎች ላይ ተሾሟልና የእግዚአብሔርን በጎች፣ እግዚአብሔር በጣም አብዝቶ የሚወዳቸውን፣ ስጋውን የመገባቸውን፣ ደሙን የሰጣቸውን ምእመናን ደግሞ አብዝቶ ተግቶ የመጠበቅ ኃላፊነት አለበት እና ከንስሐ ልጁ የሚሰራውን በደል አብሮ የሚሰራው ከሆነ የንስሐ አባትነቱን ወይም ደግሞ የእረኝነቱን ተግባር በአግባቡ አልተወጣም ማለት ነው። ምእመኑም ቢሆን ደግሞ ከእንደዚህ አይነት ድፍረት ራሱን ማራቅ ይገባዋል ነው።
ተስፋ ኦርቶዶክሳውያን በቅድስና እንዲኖሩና መከራን እንዲታገሱ ያበረታታቸዋል ስትል ባልደረባችን ራይል ወዳጄ ተከታዩን ዘገባ አሰናድታለች።
እግዚአብሔር አምላክ ለአዳም ከሰማየ ሰማይ ወርጄ ከልጅ ልጅ ተወልጄ በመንደር ተመላልሼ ተሰቅዬ ሞቼ አድንሃለሁ ብሎ ተስፋ ሰጠው፣ ቃል ኪዳንም ገባለት። የክርስቲያን ተስፋ በክርስቶስ ትንሣኤ ላይ የተመሰረተ የእግዚአብሔር ስጦታ ነው። ሆኖም በአንዳንድ ወጣቶች ላይ የተስተዋለው ተስፋ መቁረጥ ስሜት አሳሳቢ ደረጃ እየደረሰ የመጣ ቢመስልም የሰው ልጅ ተስፋ ሊቆርጥ የሚችልባቸው ዋነኛ ምክንያቶች ምን ይሆኑ ስንል ምዕመናንን ጠይቀን ተከታዩ ምላሽ ሰጠውናል።
እንግዲህ ወጣቶች ብዙ ስለሚያስቡ ያሰቡት ነገር ካልተሳካ ተስፋ ሊቆርጡ ይችላሉ። ግን ሰማያዊ ሀሳብ ካላቸው እንደዚህ አይነት ሀሳብ ሊመጣ አይችልም።
ቶሎ ነገሮች እንዲሳኩ ከመፈለግ እና እንደ ሰውኛ ከባድ የሆኑ ነገሮች ሲገጥሟቸው የሚያልፍ ስለማይመስላቸው አንዳንዴ የመዘንጋት፣ የእግዚአብሔር መኖር ያለማሰብ እና በእግዚአብሔር ኃይል አለመተማመን።
ጥናቶች እንደሚያመለክቱት የሰው ልጅ ለ7 ቀናት ያለ ምግብ፣ ለ7 ደቂቃ ያለ አየር ሊኖር ይችላል፣ ያለ ተስፋ ግን ሊኖር አይችልም ያሉት ደግሞ የስነ ትምህርት አመራርና ስነ ልቦና አማካሪ የሆኑት ቀሲስ ዶክተር አምሳሉ አያሌው ናቸው።
ተስፋ የተለየው ሰው ግዑዝ አካል ነው የሚሆን። በእርግጥ ብዙ ነገሮች ተስፋ የሚያስቆርጡ ነገሮች ሊኖሩ ይችላሉ። በተለይ በወጣቱ ትውልድ ላይ በርካታ ምክንያቶች ሊኖሩ ይችላሉ። ነገር ግን አሉታዊ ተጽዕኖ እጅግ በጣም የከፋ ስለሆነ ራስንም እስከ ማጥፋት ሊያደርስ ስለሚችል ተስፋ መቁረጥ ተገቢ አይደለም።
በቅድስት ቤተ ክርስቲያን አስተምህሮ መሰረት ተስፋ መቁረጥ ኃጢአት በመሆኑ ምንም ነገር ቢያጋጥመንና ብንፈተን ፈጽሞ ተስፋ መቁረጥ እንደሌለብን የጎፋ ቤዛ ብዙኃን ቅድስት ኪዳነ ምሕረት ካቴድራል የስብከተ ወንጌል ምክትል ኃላፊ የሆኑት መምህር ተስፋዬ ሚሊዮን አሳስበዋል።
ተስፋ መቁረጥ ትልቁ ከባዱ ኃጢአት ነው። ከባድ ኃጢአት ነው። ክርስቶስ በእርሱ አካል ላይ ያን ሁሉ መከራ ሲቀበል አቅቶት አቅም አጥሮት አይደለም።
የሚበልጠውን ተስፋ ለማሳየት፣ የሚበልጠውን መንግስተ ሰማያት ለማሳየት፣ የሚበልጠውን ክብር ለማሳየት፣ ከዚህ ጠፊ ዓለም፣ ከዚህ ከሚያረጅ ዓለም ወደማያረጀው ዓለም የሰው ልጅ እንዲመጣ የተወለት ትልቅ ተስፋ ስላለ ነው። ያንን እንግዲህ ቤተክርስቲያን በዚህ መልኩ ታስቀምጣለች። ስለዚህ የሰው ልጅ ወደ ሌላ ነገር ተስፋ ቆርጦ መሄድ የለበትም።
ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘነው ዘገባ እንሸጋገራለን። የውጭ ዜናዎችን ይዞልን የሚቀርበው ባልደረባችን ናሆም ገብረ ኪዳን ነው።
የመስከረም 11 የአሸባሪዎች ጥቃት የ23ኛ ዓመት የመታሰቢያ አገልግሎት በቅዱስ ኒኮላስ የግሪክ ኦርቶዶክስ ቤተክርስቲያንና በብሔራዊ ቤተ መቅደስ እንደሚከናወን ተገለጸ። እንደ አውሮፓውያን አቆጣጠር በመስከረም 11 2024 የ9/11 የአሸባሪዎች ጥቃት የ23ኛ ዓመት ምክንያትን በማድረግ የሚከናወነው ይህ የመታሰቢያ ስነ ስርዓት በአሜሪካ የግሪክ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ኤልፒዶፎሮስ የሚመራ ሲሆን ዝግጅቱ ከጠዋቱ 3 ሰዓት ጀምሮ ለሕዝብ ክፍት ይሆናል የተባለው። እንደ አውሮፓውያን አቆጣጠር በ1916 የተመሰረተው የቅዱስ ኒኮላስ ቤተክርስቲያን መስከረም 11 2001 በአሜሪካ በተፈጸመው ጥቃት የፈረሰው ብቸኛ ቤተክርስቲያን ነበር። ከጥቃቱ በኋላ ሕይወታቸውን ላጡ ወገኖች ሁሉ መታሰቢያ ብሔራዊ ቤተ መቅደስ እንዲሆን ለማድረግ በታቀደው መሰረት አዲሱ የቅዱስ ኒኮላስ የግሪክ ኦርቶዶክስ ቤተክርስቲያን በተራራ ላይ እንደ አዲስ ተሰርቶ ቅዳሴ ቤቱ የተከበረው በ2022 ነበር። የዘንድሮ የመታሰቢያ አገልግሎት ከ9/11 ይፋዊ የመታሰቢያ ዝግጅት ጋር በጥምረት የሚካሄድ ሲሆን ይህም ቤተክርስቲያን በተስካር ተግባር ውስጥ ያላትን ወሳኝ ሚና ማሳያ ነው። ሊቀ ጳጳስ ኤልፒፎዶሮስ ለምዕመናንና ለሰፊው ሕዝብ በዚህ የጸሎትና የተስካር ስነ ስርዓት ላይ እንዲገኙ ጥሪ አስተላልፈዋል። በቆጵሮስ የሚገኘው የሮማንያ ፓትርያርክ ልዑካን ቡድን የኢየሩሳሌም ፓትርያርክ ቤተ ክርስቲያንን ጎበኘ። የልዑካን ቡድኑ አባላት በቆጵሮስ የኢየሩሳሌም ፓትርያርክ ሊቀ ጳጳስ ጢሞቴዎስ አቀባበል ተደርጎላቸው የቆጵሮስ ቤተ ክርስቲያን እንግዳ ተቀባይ ናት። ይህም የኢየሩሳሌም ፓትርያርክ እዚህ ውክልና ስላላቸው ሳይሆን ብዙ የሮማን ካህናት በቆጵሮስ ቤተ ክርስቲያን ውስጥ የማገልገል እድል አግኝተዋል ሲሉ የቡድኑ ተወካይ ተናግረዋል። በተለይም ለሮማውያን ስላሳዩት ግልጽነት ምስጋናችንን ልንገልጽ እንወዳለን በማለት ብፁዕነታቸው ወንድሞችህንና ውይይትን የምትወድነህ፣ ይህ ደግሞ የሰው ጥረት ሳይሆን ጥቂት ሰዎች በሕይወታቸው ሊለማመዱት የሚችሉ የመንፈስ ቅዱስ ስጦታ ነው በማለት ምስጋና ማቅረባቸው ተዘግበዋል። ለዜናዎቹ በዋቢነት ኦርቶዶክስ ታይምስን ተጠቅመናል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል
በቤተ ክርስቲያናችን አስተምሮ ከሰባቱ ሊቃነ መላእክት በደረጃ ሶስተኛ ነው ቅዱስ ሩፋኤል ሊቀ መላእክት። እግዚአብሔር አምላክ 100 ነገደ መላእክትን ፈጥሮ በ10 ከተሞች ሲያኖራቸው ቅዱስ ሩፋኤልን በራማ መናብርት ተብለው ለሚጠሩ 10ሩ ነገድ አለቃ ሆኖ በፈጣሪው ተሹሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይ ጳጉሜ 3 ቀን ሹሞታል። በመጽሐፈ ጦቢት ላይ እንደምናገኘው ቅዱሱ መልአክ በሰው ተመስሎ ጦቢያን ለትዳር አብቅቶ ሳራን አስማንዲዮስ ከሚባል ሰይጣን አድኖ የጦቢትን ዓይን አብርቷል። በሀገራችንም ጳጉሜ 3 ቀን ጠበል በመጠመቅና ምሕረትን በመለመን በዓሉ በድምቀት ይከበራል። አምላካችን ከቅዱሱ መልአክ በረከት ያሳድርብን፣ ይቆየን።
ተመልካቾቻችን፣ ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።